Season ስንት ደረሰ ድራማው ተብሎ
Okay፣ እንደ ድራማ ያሰቡ ሰዎች
እንደ ድራማ ሁሉም accept አላደረጉም።
እና ግማሽ percent ኡ ግን አምነዋል፣ ግማሽ percent ናቸው ያላመኑት።
አሁንም ድረስ ድራማ ነው ብሎ ያመኑ የቀጠሉ ካሉ እንግዲህ ያው እንግዲህ ራሳቸው የሚያምኑበትን ሰዓት ያምጣላቸው። ለእኔ ምንም ማለት አልችልም። ከቆንጆም ቆንጆ ነች። አትሽኩርመሚ። ወደ ሄኖክ ድንቁ ፓርቲ ወሰሪኝ part አለ። Record እየተደረገ ነው እንዴ?
አይ።
እህቴም ነች፣ እናቴም ነች፣ ሁሉ ነገሬ ነች ማለት ነው። ጎበዝን ሴት መሆኗን ሳይ፣ የዋህነቷን ሳይ፣ በቃ ጀግንነቷን ስሰማ በዛ ነው የወደድኳት። ቶሎ ነው የሚከፋት። ትንሽ ከተናገርካት ይከፋታል።
እና ያ
አደራሽ እዚህ እንዳታለቅሽ። ከተናደደች እልኋን ሰውን ነው መወጫ። በእኔ ከተናደደች አንተን ልትናገር ትችላለች። በቃ no ፍኪልኛ የኔ ብርሃን የኔ መብራት ነይልኛ የኔ ጸዳል የኔ ኩራት።
አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የዓይን ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ከዓይን ስር ነው ድንገት ይከዳኛል። ያው አብሪሎ ማለት በጣም መልካም ሰው፣ ጥሩ ሰው፣ ለእኔም ለሴት ልጅ ክብር ያለው፣ በጣም ትሁት፣ በጣም ስራ የሚወድ፣ ሰው አክባሪ ሰው።
ዋንትያ ማለት ለእኔ በጣም ጎበዝ፣ በአጭሩ ያው ጀግና የሚለው ቃል ያንሳታል። እውነት ለመናገር ከሆነ እንዴት ነው ጀግና ነች። በቃ አንድ ወንድ ማድረግ የማይችለውን ነገር አሳልፋለች። በዛም ለእኔ ከሴትነት በላይ ጀግና ነች። እንደውም አንዳንዴ ወንድ ጀግና ነች እና በጣም ጎበዝ ታታሪ ነች እና ለሰው ታሳቢ፣ ቶሎ አኩራፊ፣ የዋህ ይህን ትመስላለች።
ያው ትውውቃችን promotion ነበረና በ promotion በኩል ነበረ የተገናኘነው እኔና እሱ። ከዛ በዛው ወደ ፍቅር ህይወት ገባን ማለት ነው።
Okay፣ ያው ትውውቃችን እሷ እንዳለችው ነው። ለጥበብ ማስታወቂያ ነው የተዋወቅነው። Photoshoot ነበረ። በዛ እንደውም ቦታው ወደ በበፊት ስሙ መለስ ፋውንዴሽን ነው እኔ በማውቀው እዛ አካባቢ ነው የተዋወቅነው። ያው እንግዲህ እንደምታዩን ያለንበትን ህብረተሰቡ የሚያውቀው ይሆናል። ፍቅር ሲባል በመልክ ምናምን አይደለም። ዋናው የሰው ልጅ አመለካከቱ ጸባዩ ነው እና መልክ ምናምን በሚለው ተያይተን ሳይሆን አለ አይደለ ጸባይ አለ የእያንዳንዳችን። እኔ የወደድኩላት ጎበዝን ሴት መሆኗን ሳይ፣ የዋህነቷን ሳይ፣ በቃ ጀግንነቷን ስሰማ በዛ ነው የወደድኳት። እኔ የወደድኩላት ጉብዝናዋን ነው። ጉብዝናዋን፣ ጀግንነቷን የወደድኩላት እሱ ነው። መልክም ምንም አያንሳትም እውነት ለመናገር ከሆነ ከቆንጆም ቆንጆ ነች። አትሽኩርመሚ። ከዛ በተጨማሪ ያው እንዳልኩ ነው ጎበዝ ሴት ነች።
እኔ ከአብሪሎ የምወደው ነገር እኔ አብሪሎን ሙሉ በቃ ማለቴ ሙሉ ሁሉንም ነገር እወደዋለሁ፣ ሁሉንም ነገር እወድለታለሁ። መልካምነቱንም ማለቴ ሁሉንም ነገር በጣም ነው የምወድለት።
ከውጭ አካሏ እኔ የምወድላት አይኗ እና ከንፈሯን ደስ ይለኛል።
ያው አንድ አይነት ነው። እኔ ከንፈሩ
እንደው ላይ የወደፊት ህልማችሁ ምንድን ነው? በጋራ ያላችሁ የወደፊት ህልማችሁ ምንድን ነው?
ያው ሁሉን ነገር ፈጣሪ ነው የሚመራልክ፣ እሱ ያለው ነው የሚሆነው። እኔም በሱ በፈጣሪ ስለማምን እሱ እንዳለው ያድርገን። ያው እኛ ተቻችለን ጸባይ ተገዛዝተን ተሳስበን እንቀጥላለን። የሚሆነው እንግዲህ ይሆናል።
ወደ ትዳር የመግባቱ ጉዳይ ትንሽ ሊዘገይ ይችላል፣ ሊቆይ ይችላል። ምክንያቱም አንድ ወንድና አንድ ሴት በተዋወቀ በሶስተኛ ወር ወይም በአራተኛ ወር ይጋባል ማለት አይደለም። ያው ትንሽ በደንብ እንጠናና በሚለው ቤተሰብም ጫና ስላለ በሁለታችን በኩል እስከዛ ግን ሰው እኮ በፍቅር ህይወት እስከ 8 ዓመትም እስከ 3 ዓመትም እስከ 4 ዓመትም ይኖራል። የኛ ደግሞ ስንት ዓመት እንደምንኖር አናውቀውም። በደንብ እኛ ፍቅራችንን ጨርሰን ተጋብተን ብንወልድ አይሻልም?
ያው አውርተንበታል እንዳለው ያው ብዙ ነገር ይቀረናል ወደ ትዳር ውስጥ ለመግባት። ለዛ ያው እስከዛ ድረስ ደግሞ ተፋቅረን ተከባብረን ነው የምንኖረው። ከዛም ባለፈ ደግሞ ያው
እሱ ይወስናል።
እሱ ይወስናል። ከ2 አመት ከ3 አመት በኋላ እንጋባለን ብለን እያሰብን ነው።
ያው እንደ ህዝቡ ከሆነ፣ እንደ ህዝቡ አስተያየት ከሆነ ወልዳችሁ ከብዳችሁ ነው የተባለ። ስለዚህ ወልደን ያሳየን። ከዛ ውጭ ደግሞ ያለንበት ደረጃ እንግዲህ ያው ከተዋወቅን አንድ ወደ 4 ወር 5 ወር ገደማ እየሆነ ነው። ስለዚህ ገና የፍቅር ጅማሬ ላይ ነን ማለት ነው። አብረን መኖር አልጀመርንም። አይቀርም፣ አብረን መኖራችን አይቀርም። ያው ትንሽ እናጠንክረው ብለን ነው።
አሁን አንድ ላይ መኖር ስላልጀመርን ያው ትንሽ እናጠንክረውና ወደፊት እናስባለን። እንግዲህ
ከምን ያህል ጊዜ በኋላ እንጠብቅ?
ግፋ ቢልች 2017 መጨረሻ ድረስ። አሁን መግቢያው ላይ ነን አይደለ? መጨረሻ ላይ ምናምን።
ምን አይነት ስሜት ነበረ ቀለበት ስታደርግላት በወቅቱ?
Live ላይ እንደ አጋጣሚ የቅጣት ነበር። እኔ አላሰብኩትም። የ game ጨዋታ ነው፣ የቅጣት ነበረ። ያው ሞከርኩት። እኔም ተንበርክኬ ስለማላቅ ከዚህ በፊት ለ promotion ምናምን ተንበርክኬ አውቃለሁ። ግን ያው እንደ ሙከራ ነው፣ እንደ አጀማመር ብለን ወስደነዋል እንጂ sense ኡ ያው ትንሽ ደስ የሚል ነገር አለው። ያው ህዝብ ሲኖር ደግሞ የሚያስፈራ ነገር ይኖረዋል።
በጣም የገረማችሁ comment ስለእናንተ በጣም ያሳቃችሁም ሊሆን ይችላል፣ ያሳዘናችሁም ሊሆን ይችላል።
በሚገርም ሁኔታ ሁለታችንም እንደውም እሷ እኔ እንደውም ትንሽ አንዳንዴ ገረፍ ገረፍ አደርጋለሁ። እሷ ከነጨረሻው አታነብም comment። እኔ እንደውም ትንሽ ያለው ካየሁትም የማስታውሰው የለም። ከላይ ከላይ ነው እንደዚህ ስለ post እንዳረኩት አካባቢ ለ2 ሰዓት ያክል ምናምን ስንት ደረሰ ምናምን የሚለውን check ስናደርግ ነው በዛ። ከዛ በኋላ ተዋለው ተዋላ ላይ ድጋሚ ሌላ post ስለሚደረግበት ማለት ነው። እና ይሄን ያክል ደግሞ negative የሆነ comment ብዙ አላጋጠመኝም እውነት ለመናገር። ከሰውን feedback የነበረው መጥፎ ነገር አላየንም። ጥሩ ነው። ከአጠገባችን ካሉት ከ TikToker ጨምሮ ከብዙ ነገር ከ family ጨምሮ አሪፍ ነው።
አይ ነው ያ ከ family ከወንድሞቻችን ከእህቶቻችን የምንላቸው አይነት comment ወይም በአቅራቢያችን ባሉ ሰዎች ጥሩ መልስ ነው የምናገኘው። እኔ ደግሞ ያው comment አላነብም። እንደዚህ ልብ ምናምን የሚጽፉልን ምናምን thank you ልላቸው እችላለሁ። የኔ ቆንጆ ታምራላችሁ የሚል ነገር እሱን ብቻ ነው እንትን የምለው። ሌላውን ጭራሽ አላነብም፣ ጭራሽ አላየውም። ለምን ስድብ እንደሆነ ስለማውቅ አላየውም።
እኔ አንድ ነው ትዝ ያለኝ፣ አንድ እንደውም ትናንትና ነው season ስንት ደረሰ ድራማው ተብሎ።
አንብቤ አላውቅም።
Okay፣ እንደ ድራማ ያሰቡ ሰዎች አሉ ማለት ነው።
እንደ ድራማ ሁሉም accept አላደረገው። ያው ድራማ ይኸውልህ፣ አንዳንዴ social media ላይ ስትሆን ድራማ እንዳልሆነ አስረድተናል፣ ለማሳየት ሞክረናል። አሁንም ድረስ ድራማ ነው ብሎ ያመኑ የቀጠሉ ካሉ እንግዲህ ያው እንግዲህ ራሳቸው የሚያምኑበትን ሰዓት የሚያምጣላቸው። ለእኔ ምንም ማለት አልችልም። ምክንያቱም ግዴታ አዎ።
ግን እናንተ እውነተኛ ፍቅር ውስጥ ናችሁ። በጣም አሪፍ።
እና ግማሽ percent ኡ ግን አምነዋል፣ ግማሽ percent ናቸው ያላመኑት።
መጥፎ ይሄን ያክል በጣም መጥፎ ሳይሆን ያው እኔ ትንሽ ወደ ሄኖክ ድንቁ part የወሰደኝ part አለ፣ እሱ part ነው እንጂ ትንሽ እና እኔ ደግሞ ራሴን ስለማውቀው ይሄን ያክል ብዙ።
Okay፣ እንደዛ ያሉ ነበሩ።
አዎ በብዛት እንደዛ ነው። ስለ ከበፊት የተሰሩ ቪዲዮዎች ማስታወቂያ ከሴት ጋር የሰሯቸው ምናምን እያወጡ ያለ አይደለ እያቀናበሩ የሚለቁት ነገር፣ ከዛ ሄኖክ ድንቁ ምናምን እንዳለ comment ኡ እንደዛ ነበረ እኔ ያየሁት ማለት።
Okay።
ግን ይሄ matter የሚያደርግ ነገር አይደለም። ዝም ብለህ የምታልፈው ነገር ነው እና የሰውን ማንነት ደግሞ አይተህ ነው መናገር ያለብህ። ፈራጅማ ብዙ እኮ ነው።
ከዚህም በፊት ያው በ promotion ከብዙ እንትኖች ጋር ታዋቂዎች ጋር ምናምንም ሰርቻለሁ። ከእስጢፋኖስ ጋር ምናምን ከእነሱ ጋርም ስለሰራው ያው ይሄም promotion ነው ወይም ደግሞ ድራማ ፊልም ነው ምናምን ነገር ስለሚሉ ያው በዛ ጉዳይ ነው እንጂ ሌላ ነገር እንኳን እንትን አላልኩም። ያው ብዙ foul እንደ foul ነው የሚቆጥሩብኝ ከወንድ ጋር የምሰራቸው promotion ኦች የትም ላይ እንደ foul ነው የሚቆጥሩብኝ፣ ጥፋት እንዳጠፋው አይነት አድርገው ማለት ነው። እና ብዙ ጥፋት ነው ያለው። ይሄ ግን ሁለተኛ ጥፋት ከሆነ የመጨረሻችሁ ምናምን ነገር የሚባል የሆነ ትንሽ ወሬ ሰምቼ ነበር። ያው ይሄ ብቻ ነው እንጂ ሌላ ምንም ነገር የለም።
ከስቲቭ ጋር ምንም አይነት ግንኙነት አልነበራችሁም?
አይ ነው፣ promotion ብቻ ነበር። ምንም ነገር የለንም። እኔና እሱ promotion የሚያገናኘን ያው promotion ስራ ደግሞ እንሰራለን። አሁን ማንኛውም ሰው promotion ይሰራል። እና
ከአብሬሎ ባህሪ የምትወጂለት ምንድን ነው?
ደግነቱ።
እኔ የምወድላት እንዳልኩ ነው፣ በቃ ሌላ የለውም። ጉብዝናዋንና ያው ወደኋላ ስንመለስ ጀግንነቷን። ሁላችንም እንግዲህ የራሳችን የኋላ ታሪክ አለን። ይሄ ደግሞ የሚያስደንቅም አለ የሚያበሳጭም አለ አይደለ? እሷ ደግሞ ከሚደነቁት ውስጥ ነች፣ ከዛም በላይ ነች። ይሄ ደግሞ አንድ unique ነገር ነች ማለት ነው። እሷ ለህብረተሰቡ unique ነች፣ ማንም ማድረግ የማይችለው ነገር ስላደረገች። ያው እንግዲህ ከዚህ በኋላ እዚህ ጋር ይሄ ነው ብዬ መግለጽ አልችልም። በሰው ልጅ ላይ ብዙ ነገር ይከሰታል፣ ከኑሮ አንስቶ ከብዙ ነገር ማለት ነው። Life ላይ ውጣ ውረድ ያለ ነገር ነው። በዚህ መሀል ደግሞ ብዙ ነገር ሊከሰት ስለሚችል ይሄ ነው deep ብዬ እርግጠኛ ሆኜ የምናገረው ነገር ባይኖርም ያው እንግዲህ እኛ አብረን እስካለን ድረስ post በምናደርገው ነገር ሰው ይከታተለናል፣ ምን ላይ እንዳለንም ያውቃል ማለት ነው። ስለዚህ ከዛ መረጃ ይድረሳችሁ፣ ከ social media ይድረሳችሁ ብዬ ነው የማስበው።
I know ያው እንተማመናለን። ያው እኔ ካመንኩት የሱ ህሊና ይወቀሳል። እኔ አምነዋለሁ እና ያው
እኔ በአንድ ነገር አምናለሁ። አንድ ሰው በ life ኡ ላይ ልጅ ይወለዳል፣ ያድጋል፣ ከዛ ህይወትን ይመራል፣ ይማራል፣ ይመረቃል፣ ከዛ ደግሞ ወደ ትዳር ይገባል። ነገር ስራ ጀምሮ እንደዚህ ያ ሁሉ ነገር ፈተና አልፎ ትዳር ላይ ሲገባ መተማመን የሚባል ነገር አለ። እኔ አሁን እናቴ ምንም እንደማትጎዳኝ አምናለሁ አይደለ? ከእሷ ሆድ እስከወጣሁ ድረስ ማለት ነው። እሷንም ደግሞ አለ አይደለ? ሴት ልጅ ማለት እናት ነች፣ እህት ነች፣ ብዙ ነገር ያ አሁን ከጊዜው ጋር ያለው ነገር ብዙ እንሰማለን። ግን ያ ሁሉም ሰው አንድ አይነት ማለት ነው ማለት አይደለም። ስለዚህ እሷ እህቴም ነች፣ እናቴም ነች፣ ሁሉ ነገሬ ነች ማለት ነው። በዚሁ ስንሄድ ደግሞ መተማመንና መቻቻል ትዳር ላይ ዋናና ወሳኙ ነገር ነው። ግዴታ ስልክ እየተያዩ ምናምን እንደውም እንደዛ ያ ትዳር ውስጥ የሚበጠብጠው እንደዛ አይነት ነገር ነው። አለመተማመን፣ check መደራረግ ምናምን ምን አስፈለገ? አያስፈልግም። ስለዚህ ዋናው ለኛ ብቻ ሳይሆን ከኔም ትምህርት ከሰው ተሽዬ አይደለም፣ ግን ከኔ ትምህርት ከተናገርኩት መቻቻል ዋናው ነገር ነው።
አንተ ጋር እንዴት ነው የምትጠራሩት?
አንቺ ተናገሪ።
ነገር
እሷ የምትይኝ babe ነው የምትይኝ? Baby ነው babe።
Babe እለዋለሁ። Yeah እና ደግሞ ማሬ፣ ማሬ ምንድን ነው እንዴ? ተለቀቀ ማሬ ነው የምለው።
እኔ ኪያ ነው የምላት፣ ኪያ እላታለሁ። ጓደኛዬ ደግሞ አንድ ሰው አውጥቶላታል።
ነው።
ላውራ?
አይ።
እንዴት ናት ዋንትያ? አኩራፊ ናት ወይ?
ቶሎ ነው የሚከፋት። ትንሽ ከተናገርካት ይከፋታል። ያ ጸባይዋ ካወቅክ ግን ካወካት normal ነው እስከምትለምደው ትንሽ ቶሎ የምታኮርፍ ነች። ግን ሰው ቶሎ የሚያኮርፈው ለሚወደው ሰው ነው አይደለ? የምትናደደውም ለምትወደው ሰው ነው። የዋህነቷ ነው የሚያሳየው።
Yeah ላልቀስ ማልቀስ ሁላ እችላለሁ እኔ። በጣም ነው እንትን በትንሽ ነገር እና ያ ትክክል።
አደራሽን እዚህ እንዳታለቅሽ።
እና
ምን ሲነሳ ነው የሚከፋሽ ዋንትያ?
No፣ መነሳት ሳይሆን ዝም ብለው አንድ እንትን አሁን ከጓደኞች ጋር ተሰብስበህ like የሚያስከፋ ነገር ወይም ደግሞ የሆነ ነገር ብቻ ካየሁ የሆነ ከደበረኝ ያው ይሰማኛል። ዝም ብዬ ስለሚከፋኝ ስለምናደድ ቶሎ አልቅሼ ነው የሚወጣልኝ። በቃ ከዛ ይወጣልኛል። ምንም ነገር ቢሆን አልቅሼ ነው የሚወጣው። እኔ ማለቴ የማያውቁኝ ሰዎች ናቸው የሚቀርቡኝ። ባህሪዬን በደንብ ስለማያውቁኝ መጀመሪያ ሊያስከፉኝ ይችላሉ። ከዛም ባለፈ የሚያውቁኝ ሰውና በጣም የተጠጉኝ ሰው ምናምን ካሉ ባህሪዬን ስለሚያውቁ ይጠነቀቃሉ።
እኔ እውነት ለመናገር በቤተሰብ በኩል ምንም የሚከፋኝ ነገር የለም።
በህይወትም ሊሆን ይችላል።
በህይወቴ ድንገት ያው በህይወትም ያው አንዳንዴ ከምትኖርበት ሀገር ወደ ሀገራችን ስንመጣ ያለው ነገር ትንሽ ይደብራል። መክፋት ሳይሆን የሚያናዳልም እንጂ ብዙ ነገር ስታይ በቃ እኩልነት የሚባለው ነገር ብዙ ነገር ስለጠፋ ያው ባህላችን ነው የቀረው። ብዙ ነገራችን እየጠፋ ነው ማለት ይቻላል። እና ያ ነገር ትንሽ እንጂ ያው አሁን concentrate ካደረግነው እኛ አሁን የሚፈጠረው ትውልድ ወደ የድሮ መመለስ ይቻላል። Okay፣ እኔ ማዝነው በምችለው በአቅሜ ኖሮኝ የማደርገው ነገር ይኖራል። ግን ይሄ ያለ አይደል ከኔ በታች የሆነ ህብረተሰብ ሳይ በፍጹም ማለፍ አልችልም። በፍጹም ያ የታክሲንም ልጨርስ እችላለሁ። እውነት እኔ ጓደኞችም ያውቁኛል። አንድ ጊዜ ራሱ ቲክቶክ ከመጀመሪያ በፊት ተማሪ እያለሁ የነበረኝ የታክሲ ጨርሼ ከፒያሳ ቤቴ በእግሬ ገብቻለሁ። እና ይሄን ያክል ነው። እኔ ለሰው በጣም እኔ ራሴን ይሄ ነው ብዬ መግለጽ አልችልም። ግን ሰው የሚባለው ፍጡር ራሴ ሰው ብሆንም ግን ሰው የሚባለው ፍጡር ከኔ በታች ያለ ሰርቶ መብላት የማይችል በድህነት በብዙ ነገር የተጠቃ ህብረተሰብ አለ። በጣም እሱ ያን ነገር አለማድረጌ ለነዛ ሰዎች አለመድረሴ ትንሽ ያናደኛል። ግን ወደፊት ያው የማይቀር ጉዳይ ነው።
እስቲ እርስ በራሳችሁ የሆነ ፍቅራችሁን መዋደዳችሁን በምን ቃል ትገልጻላችሁ የሚለውን።
ያው ፍቅር በቃላት ብቻ የሚገለጽ ነገር አይደለም። ከስሜት የሚመጣ ነገር ስለሆነ ማለት ነው። እኛ ልንቆጣጠር የምንችለው ነገርም አይደለም። ከአቅማችን በላይ ሊሆን የሚችል ነገር ስለሆነ ማለት ነው። እና እኔ ያው እንዳከበርሽ ፈጣሪ ያክብርልኝ፣ እወድሻለሁ። ዘመንሽ የተባረከ ይሁን። ከሴትም በላይ ጀግና ሴት ነሽ። ከዚህ በላይ ቃላት የለኝም ነው።
Yeah፣ እኔም ያው ቃላት ያጥሩኛል። ያው እወድሃለሁ፣ አከብርሃለሁ። የወደፊት ባሌ ስለሆንክም ደግሞ አመሰግናለሁ። እግዚአብሔር ይባርክ፣ ኑርልኝ።
አሜን።
መጀመሪያ የጋበዝካት ዘፈን ምንድን ነው?
እኔ እንግዲህ የጋበዝኳት ዘፈን አስታውሳለሁ። እንኳን እኔ ጓደኞችም ያውቃሉ። ፍኬልኛ በዚህ ድምፅ አሁን ዜማው ራሱ ጠፋብኝ። ዘፈኑን ክፈቱልኝ። ፍኬልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። ድምፅ የለኝም፣ ድምፅ የለኝም።
ወደ በጣም አሪፍ ነው። ደስ ይላል። በጣም
ዘፈን ማውጣታችን አይቀርም።
አዎ አይቀርም።
አይቀርም አይቀርም። በጣም
አዎ። ምን ዘፈን ነው የጋበዝኩት?
አንድ ዘፈን
እንዴ
ብዙ ዘፈን ነው የጋበዝኩት።
የጋበዘች ዘፈን ይኖራል።
ኧረ አስታውሽ አስታውሽ አንዱን ደስ ያለሽ።
ብዙ
እኔ ማረሰው ይሄን ነው። ድምፄን ግን አሳምሩልኝ እዛ ላይ እስኪ ዘፈን አወጣለሁ።
ያንተ ያምራል።
አይ የምሬ ነው። እንዴት ለራሴ ስለሚያስጠላኝ።
አዎ
በፈገግታ አልቻልኩም በአሳሳቅ
ተቀበላት። ያው ደስ ይላል። ተቀበላት።
እና እኔ አላውቀውም ብዙ ዘፈን።
አዎ አዎ። በፈገግታ አልቻልኩም በማሳሳቅ ደስ የሚለኝ ልጅ ሀሳብ።
ደስ የሚለኝ ልጅ ሀሳብ መስረቅ ነው። ይሄን ስሚ። አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የዓይን ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ከዓይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም ወይ አንተን መውደዴ።
በጣም አሪፍ።
አደራችሁ እንደኔም ድምፅ አሳምሩልኝ።
አይ አሪፍ አሪፍ ነው።
ጊልዶ ምናምን ካለ።
አይ ተስፋ አላችሁ፣ ደስ ይላል።
ተስፋ አላችሁ?
ታያለህ።
ኧረ ተው ተው፣ እኔ ተባርሬያለሁ እኮ ከአንተ ከ vocal ቤት።
እንዴ እሱን ስላገኘሽ ላይ ምን በህይወቴ ላይ ጨምሯል የምትይው ነገር? አሁን ሰው ብቸኛ ሲሆን ያዝናል፣ ይተክዛል ምናምን። እሱን ካገኘሽ በኋላ ምን አይነት ስሜት ነው ያለው? እሱን ማወቅ ፈልጋለሁ።
I know yeah አንደኛ ያው እኔ ብቸኛ አይደለሁም፣ እግዚአብሔር ከኔ ጋር አለ። ትልቁ ነገር እግዚአብሔር አለ። እግዚአብሔር ባይኖር እሱ ላላገኘው እችላለሁ። እግዚአብሔር ስላለ ነው በህይወቴ ትልቅ ነገር የሚደረግልኝ። በዚህ አጋጣሚ እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር በህይወቴ ስላለ በጣም ነው የማመሰግነው። እግዚአብሔር ስላለ ነው በእኔ ህይወት ሁሉ መልካም ነገር የሚደረግልኝ። ያው ሰው የሚሰድበኝ፣ ሰው የሚያጣጥለኝ፣ ብዙ ነገር የሚሰሩብኝ አንድ አንድ ቀን ተናግሬ አላውቅም። እኔ ግን እግዚአብሔር ከኔ ጋር አለ። እግዚአብሔር አብርትቶኝ አጠንክሮኝ እዚህ ላይ ደርሻለሁ እና በጣም ነው የማመሰግነው። በጣም እግዚአብሔር በቃ ምን ልበልህ፣ ይሄ በቃ እኔ ስለ እግዚአብሔር ምን ብዬ እንደምነግር አላውቅም። ቃላቶች ያጥሩኛል። ያው ሲከፋኝ ጌታ ሆይ ነው የምለው። በቃ ሁላችንም ጌታ ሆይ ብንል እኔ ይቀልልኛል። እኔ ጌታ ሆይ ብዬ ምንም አጥቼ አላውቅም። ምንም ጎሎብኝ አያውቅም። እኔ እግዚአብሔርን በጣም ነው የማመሰግነው። አንደኛ ያው ብቸኛ አይደለሁም፣ እግዚአብሔር አለልኝ። ሁለተኛ ደግሞ እግዚአብሔር እሱን ሰጥቶኛል። ያው እግዚአብሔር ደግሞ ስጦታ ነው የሚሰጥክ። አንደኛ ልጄን ሰጥቶኛል። ልጄን እኔ እግዚአብሔር ልጅ ሰጠኝ በጣም ነው የማመሰግነው። አይ ነው በዚህ እድሜ ጸጋ ነው፣ ማላገኘውን ነገር ነው የሰጠኝ። ስንቱ ሀብታም ልጅ አጥተው ብዙ ነገር አጥተው በስለት ምናምን ብዙ የሚያለቅሱ ሰዎች አሉ። እኔ ደግሞ ትልቁን በረከት ይዣለሁ፣ ከሱ ስጦታ ይዣለሁ። በዚህ በጣም ነው የማመሰግነው። ትልቅ በረከት ሰጥቶኛል። አንደኛ ብቸኛ አይደለሁም ያልኩት መጀመሪያ እሱ አለ፣ ከዛ ደግሞ ሁለተኛ መጽናኛ ልጅ ሰጠኝ። ገባ በቃ በዛ ደግሞ እየኖርኩኝ ያው የፍቅር አጋር ግዴታ ያስፈልጋል። ገባ የፍቅር አጋር ሲያስፈልግ ደግሞ ሰጥቶኛል። በዚህ አመሰግነዋለሁ። ክብር ለሱ ይሁን። ያው አሁንም የምመራውም ምኖረውም በእግዚአብሔር እጅና በእግዚአብሔር ነው በቃ የምመራው መሄደው እና ለዚህ ስላበቃን አመሰግናለሁ። እሱን የሰጠኝ ስጦታዬ ነው እና አንተ ስለሰጠኸኝ ደግሞ እግዚአብሔርን አመሰግነዋለሁ።
በጣም አሪፍ።
ያ ሰው ሰጥቶኛል ብዬ ነው የማስበው። ሰው ስለሰጠኝ ነው አሁን ሰው አለኝ ብዬ የማወራው እና አመሰግናለሁ።
ተስፋ የቆረጥሽበት ጊዜ አለ?
I know አውቃለሁ። ያኔ እንደውም ያኔ አክስቴ ጋር ነበረ ማማ የምትኖረው እና ማም ብቻዬን ነበረ የምኖረው። ማታ ማታ ሁሌ comment አነባለሁ። እንደውም አሁን በጣም አላነብም፣ social media ስለማመደው ምንም አይመስለኝም። ግን በቃ ሁሉም ሰው በቃ comment ኡ ሳነበው በጣም ነበር የሚያስጠላው። በጣም ግን እኔ አንደኛ ተስፋ አልቆረጥኩም። ታይም ሲሉኝም አልተውኩም። ለምን ተጠቀምኩበት። Social media ማለት በቃ ያው የምትጠቀመው ነገር ነው። ስድብም ጥሩም ሰራክ መጥፎም ሰራክ ስድብ የትም አይቀርልም። ሰው ጥሩም ሰራክ መጥፎም ሰራ ደግ ሰራክ ትሰደባለህ። ምንም ነገር ብትሰራ ትሰደባለህ። ገባ? ለዛ I don't care፣ ምንም አይመስለኝም። እኔ ስድብ ለምን አንደኛ ምንም ነገር በቃ ብቻ I don't care፣ ለሰው ቦታ የለኝም፣ ቦታ አልሰጥም። በራሴና በእግዚአብሔር ነው የምመራው። ወደፊት ነው ወደፊት ነው በቃ። እና ያው እግዚአብሔር ይመስገን እግዚአብሔር አጠንክሮኝ በእሱ ብርታት እዚህ ደርሻለሁ። ወደፊትም እንደዚሁ ነው የሚሄደው። መንገዴ አንድ ነው እና አንድ ብቻ ነው።
ያው ስያሜ ለማንኛውም ሰው እኮ ስም ይሰጠዋል። Social media ላይ ማናችንም አይቀሬ ነው። የሆነች እንከን ይገኝብናል። በእርግጥ ከሆነ ማንኛውም ሰው እኮ የኋላ ታሪክ አለው ብያለሁ። የኋላ ታሪክ ሲኖረን እኔ የሚያሳልፍኩት ነገር ይኖራል። አሁን አንድ ወንድ ይሄ እኮ አተራማሽ ነው ከሚባሉት ልሆን እችላለሁ። አይደለሁም አይደለም፣ ያሳለፍኩት ነገር ይኖራል እያልኩ ነው አሁን። እና ያው ከብዙ ሴቶች ጋር ሰው አይቶኝ ሊሆን ይችላል ያን ነገር ያለው፣ ሚዲያ ላይ ከብዙ ሴቶች ጋር ፎቶ ወጥቶ ሊሆን ይችላል። ስለዚህ ስያሜው እኔ የማደርገውን እኔ ስለማቅ ግዴታ ከሁሉም ሴት ጋር ፎቶ ተነሳው ቪዲዮ ሰራው ማለት አብሬ አልጋ ላይ የተጋደምኩ ማለት አይደለም። ስለዚህ ስያሜው እኔ ነኝ የማውቀው ውስጤን እና ስለ ስያሜው እኔ ምን መስሎ ይታየኛል።
ግን በጣም አዝነህ ታውቃለህ? በዛ ስያሜ ማለት ለምን እኔ ላይ እንደዚህ ሆነ ምናምን ብለህ?
አረ እኔ እንደውም ያስቀኛል። በፍጹም አዝኜ አላውቅም። እኔ ያዝናናኛል እንጂ በፍጹም ለምን አዝንበታለሁ? ካደረግኩትም እሰየው አድርጌዋለሁ፣ አለፈ፣ ያለፈ ታሪክ ነው። ከዚህ በኋላ ላለመድገም መሞከር ነው እንጂ አድርጌውም ከሆነ normal ነው።
አይ ነው እዚህ ጋር የማወራው ነገር በሱ ጉዳይ ሁላችንም እናት አለን። ያው እዚህ ጋር ማንሳት አልፈልግም፣ ገባ? ግን ያው ማንሳት ግድ ከሆነብኝ እናት አለን። መጥፎም ትሁን ምንም ትሁን የምትናፍቀኝ ነገር አለ። የድሮ life ወይ 7 አመት ሆኜ I don't know ብቻ ግን የሆነ ጠረኗ የሚናፍቅ ሰው ምናምን አለ። ያው ብዙ በደል ሰርታብኛለች I know፣ ግን እሱን ሁሉ አይ በቃ እኔ አጠገብ ያሉ ሰዎች ሁሉ እናት ያላቸው እናቴ እንደዚህ አድርጋ ምናምን ሲሉ በጣም ደበረኝ፣ ይከፋኛል። ገባ? እና ታላቅ እህት ወንድም ምንም ነገር የለኝም። ለዛ በሚለው እንጂ እኔ ብቸኛ አይደለሁም።
ትልቁን ይዣለሁ ከምንም ነገር በላይ፣ ከምንም ነገር በላይ፣ ቅድም እንደነገርኩ ከምንም ነገር በላይ እግዚአብሔርን ይዣለሁ። እናቴ፣ አባቴ፣ ወንድሜ፣ ሁሉ ነገሬ ነው እግዚአብሔር። በቃ እሱ ብቻ ነው ለእኔ በእኔ ህይወት እኔ እንደዚህ እንድቆም የረዳኝ፣ እዚህ ላይ እንድመጣ የረዳኝ እግዚአብሔር ብቻ ነው። እና በቃ አንተ እግዚአብሔርን ያዝ። እግዚአብሔርን ከያዝክ መቼም አታፍርም፣ መቼም አትወድቅም። እግዚአብሔርን ከያዝክ ግን፣ እግዚአብሔርን ካልያዝክ ደግሞ ያው እግዚአብሔርን ማወቅ ይገባል። እግዚአብሔርን ካወቅ ምንም አትወድቅም። ገባ? በቃ ወደፊት ነው። እኔም አሁን ወደፊት ነኝ፣ ብቸኛ አይደለሁም። ትልቁን በመንገድ ይዣለሁ። እግዚአብሔር ይመስገን።
የጋራ ህልም አላችሁ ወይ? የጋራ ሀሳብ አላችሁ ወይ? የሚለው።
የሚገርምክ እኔ social media እንደ መስራት መጠን የምጠቀመው ለማስታወቂያ ነው። ያው social media ሰራ ማለት ገንዘብ የምናገኘው በማስታወቂያ ነው። ከዛ በተጨማሪ ያው live ምናምን ገንዘብ ይገኛል እና promotion ስራ እኔ የምሰራለው እሷም ትሰራ ነበር። አሁን ግን collaborate አድርገን ነው የምንሰራው። የትኛውን ቪዲዮ ይሁን ዛሬም ቀረጻ ነበረ፣ አብረን የሰራ ነው። አብረን ነው ፓኬጃችንም የራሳችን ከሷ በፊት የራሴ ነበረኝ። Collaborate አድርገን ስንሰራ የበለጠ እየጠነከረ የበለጠ እየሰፋ መጣ። አንድ ይሄ እንደ future በለው ከዚህ የበለጠ መስራት እንችላለን ማለት ነው። ከዛ በተጨማሪ እኔም የራሴ ሙያ አለኝ፣ እሷም የራሷ ሙያ አላት። እነዚህ ሙያዎች ያው እሷ በምታግዘኝ አሁን promotion መሰለኝ ከሆነ የኔ ሱቅ ካለኝ መጠን አብረን promotion እንሰራለን። እሷ የሚያስፈልጋት ነገር ካለ ደግፋታለሁ። በገንዘብም በምንም ተደጋግፈን መስራት ነው። Easy የሆነ ነገር ነው።
አሁን እናንተ ጋር ልዩነት አለ ወይ? እስቲ እሱን ነገር ማወቅ እፈልጋለሁ። እንዴት ነው የምታቻችሉት? ያሰባችሁት እንዴት ነው? ሰዎችስ ምን ይሏቸዋል? እንደው ምናምን አይሉም ወይ?
ከባዱን ነገር ይዘህ መጣ።
I know እዚህ ጋር ያው እሱ ፕሮቴስታንት፣ እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ እና ሃይማኖት ፍቅር አይገድብም። ያው እኔም በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት አላምነው?
እኮ እና ሁለታችንም በእግዚአብሔር ነው የምናምነው። እና በቃ ያው በእግዚአብሔር እኔም አንድ እግዚአብሔር ነው የማምነው፣ አንድ እግዚአብሔር ነው የማመልከው፣ እሱም እንደዛ ማለት ነው። እና ፍቅር ደግሞ ሃይማኖት አይገድብም። ሰው ነኝ፣ በአምሳሉ የተፈጠርኩ፣ በአምሳሉ የተፈጠረ ሰው ነው። ሰው በመሆናችን እና ያ
ያው እንዳለችው እኔ ኦርቶዶክስ ነኝ። እኔ በሚገርም ሁኔታ በ father ሙስሊም ነኝ፣ በእናቴ ኦርቶዶክስ ነኝ። ግን ያው እኔ የመረጥኩት ኦርቶዶክስ ነው። ምክንያቱም በቃ አለ አይደለ ፈጣሪ እኔ እንጃ ለእኔ ትልቅ ነገር ነው። አለቀ። ይሄ ነው ብዬ መግለጽ የምችለው ነገር አይደለም። እኔ እንደራሴ አሁን ለእኔ በጣም ሰሚ ታቦት አለኝ ለራሴ በኦርቶዶክስ እምነት እኔ ገብርኤል እኔ እንጃ ካደረገልኝ ነገር አንጻር እውነት ነው። እዚህ ጋር ይሄ ለቪዲዮ ለካሜራ ምናምን ብዬ ሳይሆን በ real life ኤ ብዙ ማንኛውም ሰው እንደዚህ ለብሰን ስንታይ እውነት አይደለም ሁሉ ነገር በየራሳችን ችግር አለ። የኔ ችግር ፈቺ ደግሞ ያው ከጀርባ ሆኖ የሚጠብቀኝ ቅዱስ ገብርኤል ነው። እምነቴ ላይ ደካማ ልሆን እችላለሁ፣ ዘፈን ልዘፍን እችላለሁ፣ ግን በእምነቴ አልደራደርም። እዚህ ጋር ፍቅራችን ቢኖርም እምነታችንን እንቀይራለን ማለት አይደለም። በፍጹም የማይሆን ነገር ነው። እንኳን ትዳር ይሁንና እኔ እናቴ እምነቷን ብቀይር እሷን ተከትዬ አልቀይርም። በቃ እኔ የያዝኩት ነገር ነው የኦርቶዶክስ የሚለው ነገር ልሞትበትም ምንም ልልበት ይችላል። እኔ እንትን ላይ ቲክቶክ ላይ ወጥቼ አንብቼ ሊሆን ይችላል። ለእኔ real ነው፣ በቃ ፈልጌ ያደረኩት ነገር ነው። እምነቱን እንዲነካ አልፈልግም። ኦርቶዶክስ የሚለው እምነት በፍጹም። እሷ ፕሮቴስታንት ነች፣ እኔ ኦርቶዶክስ ነኝ። ፈጣሪ ብሎ ደግሞ ለትልቅ ነገር ካደረሰን ያው ልጁ ይወስን።
አይ ነው ያው እኔ ኦርቶዶክስን ሃይማኖት በጣም ነው የማከብረው፣ አከብረዋለሁ። ያው እሱም ግን ኦርቶዶክስን እንትን ማለት አከብረዋለሁ የእሱን ሃይማኖት ምንም መናናቅ አይኖርም አይደለ?
ሃይማኖቱን አከብራለሁ ነው።
የሆነ መዝሙር ግን ስትዘምር ያየው ቤተክርስቲያን ውስጥ ገብተሽ።
አዎ፣ እሱ ነገር by the way እሷ እዚህ ጋር ለእኔ እንዳስረዳሽ ብታስረጃቸው ጥሩ ነው ብዬ አስባለሁ።
አይ ነው።
እኔም ጠይቂያታለሁ።
ያው አንተ ያመንክበትና የፈቀድክበትን ነገር ነው የምታረገው። አንተ ያላመንክበትን ነገር አርግ ብልክ አታረግም። ገባክ? እዛ ጋር የሆነ ጓደኞች ሊበዙ ይችላሉ፣ ባልንጀሮች ሲበዙ በዚህ በኩል ሂድ የሚሉክ ነገር አለ። በቃ የሆነ ቤተሰብም የሆነ ነገር አለ። እነሱ እንዲፈልጉ ወይም እነሱ እንዲደሰቱ ብለህ ልብህ ሳይፈቅድ ልትሄድ ትችላለህ፣ ልታደርገው ትችላለህ። ልብህ ሳይፈቅድ እኮ ነው። ግን እኔ ፕሮቴስታንት የሆንኩት አምኜ ፈቅጄ በጣም በቃ ምን ልበልክ፣ ስለ እምነቴ ያለኝ ክብር በጣም ነው። እምነቴን የምወደው። በቃ የሆነ ፈልጌ ፈቅጄ ነው ያደረኩት። ያለሱ ሌላ እምነት ራሱ በፍጹም ነው። እና በዚህ ጉዳይ አሁን ያኔ እንደ አጋጣሚ ገብርኤል ነበር እና ሐዋሳ እንሂድ ምናምን ነገር አሉ። ቲክቶከሮች ናቸው። ካየሽ ብለው ጫና በዙ። እኔ ቤተክርስቲያን አልገባም ምን እሰራለሁ አልኳቸው ማለት ነው። ከዛ በግድ ነው በቃ እንሂድ ምናምን ነገር አሉ። እሺ ብዬ ሄድኩኝ። አንዳንዴ እድሜክ የሆነ ስታሳልፈው እዛ ጋር ትገፋፋለህ። ከዛ በኋላ ነው የሆነ ሊቆጭክ የሚችለው። እና ከዛ እሺ ብዬ ሄድኩኝ ከእነሱ ጋር። እነሱ ራሱ እድሜያቸው እንደኔው ናቸው። እና እዛ ከሄድን በኋላ ነጠላ እዛው በረንዳው ላይ ገዙልኝ። በቃ ለበሽ ምናምን ቪዲዮ ምናምን ምናምን ሲሉኝ okay በቃ እሺ እናንተ ካላችሁ ደስ ይበላችሁ። ለምን እኔ አንድ ብዙ ሰው ናቸው በዙሪያ የሚያገፋፉኝ። ገባው መዝሙር ስሪ በጣም view ያድጋል ሲሉኝ okay ካደገ እሺ ምናምን ብዬ ሰራው ማለት ነው እንጂ እኔ ፕሮቴስታንት ነኝ።
ስለዚህ ይቅርታ ትጠይቂያለሽ በዛ ዙሪያ?
I know ይቅርታ የምጠይቀው አንደኛ እምነቴን ነው። በጣም አሳዝኛቸዋለሁ። I know አልጨበጥ ብያለሁ እና
ግን ያው ይሄ የሚያሳዝን ነገር አይደለም። ያው ስልክ
ያው ማለት የተለመደው በሃይማኖቱ ሃይማኖት ተከታይ ሳትሆን በሚለው ነው እንጂ ገብቶኛል።
I know እኔ የኦርቶዶክስ እኔ አሁን ይቅርታ የምጠይቀው አንደኛ የቤተ ክርስቲያን አባሎች እዛ የምማርበት ምናምን ነገር የሚሄድበት ቦታ በጣም ስላስከፋዋቸው እነሱን ይቅርታ ማለት እፈልጋለሁ። ከዛ በተጨማሪ የኦርቶዶክስ እምነት ተከታዮችንም ይቅርታ ልጠይቃቸው እፈልጋለሁ።
በጣም አሪፍ።
በዛን ዙሪያ በቃ ያው በጣም ቤተክርስቲያኔን ይቅርታ ማለት እፈልጋለሁ። በጣም አሳፍሬያቸዋለሁ። ይቅርታ እላለሁ። ቤተክርስቲያኔ እኔ ዮናታን አክሊሉ ጋር ነበረ ያው እንትን የምለው በጣም አስከፍቻቸዋለሁ። ያው ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ ጓደኞቼ። እኔ ማውራት የምፈልገው ቪዲዮ የሚሰሩብኝ ያው ቪዲዮ የሚሰሩብኝ ሰዎች
አብሽር።
አንዷ ልጅ እያሰብኳት ነው እና በጣም ነው የምታወራው። I don't care ምንም አይገባኝም። ያው ምን ብታወራብኝም ግን አንዴ በዘፈን አንዴ ደግሞ በመዝሙር ለምን ትሰሪያለሽ ምናምን ነገር እያለች በጣም ስትቃወመኝ ነበር። እሷ ብቻ ሳይሆን ብዙ ሰው ነበር እንደዛ ያለኝ እና ደግሞ comment ላይም አንዳንዴ የማየው እሱን ነው፣ ገባህ? እሱን ነው ሁሌ የማየው እና ምንም እንትን አይደለም እና እሱ የራሴ እንትን የሆነ እንትን አለኝ። ከዛም ባለፈ ያው እኔ እምነቴ ላይ እኔም በእምነቴ አልደራደርም። በጣም የምወደው እምነት ነው። በጣም ተምሬበታለሁ። በጣም እኔ እግዚአብሔርን ጠርቼ ያፈርኩበት ጊዜ የለም። ምንም በቃ ምንም ብጠይቀው ምንም በቃ ምን ያላደረገልኝ ነገር አለ እግዚአብሔር? በቃ እንደዛ ነው። ግን እኔ አላፍርበትም አንደኛ፣ ሁለተኛ ደግሞ ያው ዘፈን ለምን ትሰሪያለሽ፣ ለምን ደግሞ እዚህ ጋር መዝሙር ትሰሪያለሽ ለሚሉኝ ሰዎች ራሱ ደግሞ ለእነሱ የሆነ የራሴ የሆነ ምክንያት አለኝ። ያው ጊዜው ሲደርስ እሱን እናገራለሁ። እና ያው ሁላችንም ያው ደካሞች ነን፣ ኃጢአት እንሰራለን፣ ውሸት አለ፣ ማንም እውነተኛ አይደለም። እዚህ ምድር ላይ ሁላችንም ውሸታም ነን። እና አንደኛ ደግሞ ያው እኔ የሆነ ትምህርት ተምሬያለሁ። እግዚአብሔርን ማወቅ ማለት የእሱን ትእዛዝ መፈጸም ነው ይላል ስማር ያኔ። እና ሁሌ ግን እኔ እሱ ሳይወቅሰኝ ቀርቶ ሳይሆን የራሴ የሆነ ምክንያት ስላለኝ ነው። በዚህ ጉዳይ ያው ይሄን ነው የምለው።
አውሬሎ ያው አውሬሎ እድሜው ስንት ነው?
እቺ እድሜ ነገር ብታልፍ ብናገርም ስለማያምኑኝ እኔም አልፈራም፣ ግን አልታመንም።
ወንድ ልጅ አይፈራም ይባላል።
ያው እኔ እድሜ ሰው በሚያውቀው ሳይሆን ፈጣሪና እኔ ቤተሰቤ በምናውቀው 22 ነኝ። 22 በቃ 22 ጀምሬ ያለው ማለት ይቻላል።
በዚህ በ22 እድሜ እንደውም እኔ አልሰራውም፣ በጣም አረጀው ብዬ ነው የማስበው በራሴ አስተሳሰብ ማለት ነው። ገና ምንም አልሰራውም፣ መስራት ነበረብኝ ብዬ ነው የማስበው። ግን ከኔ በላይ ሆነው ደግሞ ከኔ እድሜያቸው ከኔ በላይ ሆነው ግን ስራ ላይ በምንም በሙያ ደረጃ ከኔ በታች ያሉ ሰዎች ሳይ ደግሞ እጽናናለሁ። ያው እኔ ሙያ አለኝ፣ makeup artist ነኝ፣ makeup school አለኝ፣ promotion ሰሪ ነኝ፣ photo modeling ሰሪ ነኝ፣ accounting ሶስተኛ ዓመት ተማሪ ነኝ። ይህን ሁሉ ሙያ አለኝ። ስለዚህ ከዚህ የተሻለም እንደማመጣ አብሶ እንደዚህ artificial intelligence ላይ ምናምን፣ ከዚህ በተጨማሪ ደግሞ አሁን የምሰራው ሶስት አራት ላይ አምባሳደር ሆኜ የምሰራበት አለ። አሁን ኮንትራት ያዝኩትም አለ በ consultancy ደረጃ ለሁለተኛ ጊዜ፣ በአምባሳደር በሌላ በ trip ደረጃ ሁለተኛ ጊዜ አምባሳደር ሆኜ እየሰራሁ ነው። በመቀጠል ያው ከዚህ በላይ ብዙ እንደምሰራ ፈጣሪ እድሜና ጤና ይስጠኝ።
ያው እኔ እድሜ ያው የታወቀ ነው፣ መናገር አይጠበቅብኝም።
ሻሸመንት ነኝ።
አይ ከማማ እድሜ ጋር በጣም እንትን እያለው እኔ
No ችግር የለውም።
እኔ እንዳታስከሽሽ።
ያ እድሜ ጉዳይ ይለፈኝ፣ እኔ ይለፈኝ ምንም አይደለም።
ምንም እሺ አይ ሰዎች ያውቃሉ normally like
የኔም ይቆረጣል። እንደዛ ከሆነ እኮ የኔም ይቆረጣል።
አይደለም፣ አይ እድሜ ነገር
ከዚህ በፊት ተናግረሻል።
ችግር የለውም አንትዬ ይኸው ምንም።
አክብሬ ያለው ሲጀመር ልደቴንም አመቴንም
አዎ ልደትሽን አክብረሻል። እሱንም በተመለከተ ነው by the way።
18 ብለሽ ነው ያከበርሽው።
ኧረ አይደለም።
እንዴት ነው አሁን የቤተሰብ ትውውቅ ተደርጓል ወይ ነው ወይስ አሁን እንትን ደረጃ ነው ያለው ትውውቃችሁ?
እሱ ነገር ግን እንዴት ሊቀር? እሺ፣ የቤተሰብ ትውውቅ እኔ አውቋታለሁ፣ sister ታውቃታለች፣ ወንድሞቼ ሲጀምር social media ላይ ያውቃሉ፣ ማዘሬም ታውቃለች። እኔ በቤተሰብ ጉዳይ ይሄን ያክል ጫና የሚደርስብኝ ነገር የለም። ወይም እንደፈለግኩት እኔ የሚያስደስተኝ እንጂ የፈለግኩን አድርግ የሚባል ሰው ነኝ። እንደዛም እየተባልኩ ስላደግኩኝ ነው ለዚህ በቃሁት። ጫና አድርሰውብኝ አያውቁም፣ ፈጣሪ ይመስገን፣ እኮራባቸዋለሁ። ስለዚህ ያውቋታሉ፣ ባጭሩ ያውቋታል።
በዋንትያ በኩልስ ቤተሰብ አውቀዋል ያለው ነገር ምን ይመስላል?
ያለው ነገር ሁሉም እንደምታውቁ ነው። ያው አዲስ ነገር የለም። ሁሉም ያውቃል።
ያው social media ላይ የወጣ ነገር እኮ ቤተሰብ አያውቀውም ማለት አትችልም።
አንዳንዴ አይ ቤተሰብ አሁን social media ላይ ላይሆን ይችላል ምናምን፣ ያው አብዛኞቻችን ይታወቃል።
ዘመኑ ረቋል። አይ እኔ 60 ጫማ እያስጠረኩኝ በግምት እድሜያቸው ወደ 60 ይጠጋል። ያዩኝ I think የቤተ ክርስቲያን ስሰራ ነው። ከዛ ልጄ ቲክቶክ ላይ አውቅሃለሁ፣ ፈጣሪ ባርክክ፣ እንዳንተ አይነት ወጣት ያብዛል ምናምን ብለው መረቁኝ። እና እዛ ያቺ ሴትዮ እድሜዋ ወደ 60 I think በቃ already ዱላ ለመያዝ እየተቃረቡ ነው ማለት ይቻላል። እና በጣም ነው የገረመኝ። የእኔ ማዘሮች ደግሞ social media ላይ ማየታችሁ ሊሆን ይችላል። በጣም ወጣት ነች።
እሺ ከዋንትያ የምታደንቅላት ነገር አንድ።
በጣም ደስ የሚለው confidence ዋ እኔም confidence እንዲኖረኝ ያደረገች confidence እስከ ጥግ 100%። እኔ በጣም ሰው ፊት ትንሽ ፈራ ነበር። አሁን ላይ ምንም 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 እሷን እያየው ቅድም የካፌ ሆቴል ውስጥ ቪዲዮ ሰራሁ ሰው እያየኝ ይሄን ያክል confidence ሰጣኛለች ማለት ነው። 100% confidence አላት፣ በራሷ ትተማመናለች ማለት ነው።
ቢስተካከል ቢስተካከል ደስ የሚል።
ቢስተካከል ምለው ያው ከተናደደች እልኋን ሰውን ነው መወጫ። በእኔ ከተናደደች አንተን ልትናገር ትችላለች። በቃ
መታ ታውቃለች?
no እንደዛ ሳይሆን በእኔ ከተናደደች እዛ ጋር የሚያስተናግደን ሰው ሊኖር ይችላል፣ የሆነ ሰው ሊኖር ይችላል። እነሱ ላይ ጥሩ አመለካከት ማለትም ብስጭት እያለች ተናግራችሁ ትችላለች ምናምን ነገር። ይሄን ነገር ነው ማቆም ያለባት እንጂ ሌላ ነገር በፍጹም። ስለ ሲጀመር ተከባብረን ነው፣ እንደዚህ ነገር የለም።
እኔ አይ ነው
እኔ ኮስታራ ነኝ ስልክ እንደዚህ ልስቅ ልጮት እችላለሁ እንጂ ሰው ፊት ዝምተኛ ነኝ እኔ። ታውቃለች። ከሰው ጋርም ቁጭ ብለን እኔ ብዙ አላወራም እና ያው ይሄ እኔ አጎንብሼ ነው ሰውን አከብራለሁ በጣም።
አሁን ስናደድ አለቅሳለሁ እንጂ ቃል ሰብር ምናምን ግን ዞር ብዬ ነው የማለቅሰው።
የሆነ አናዶሽ ሊሆን ይችላል።
እነሱ ፊት ለፊት አላለቅስም፣ ግን እናደዳለሁ እና የሆነ ስናደድ ዝም ማለት ነው የምፈልገው። ይሄን የሚያናግሩኝ የሆነ እንደዚህ እንደዚህ ምናምን የሚሉኝ ከሆነ በቃ እበሳጫለሁ እና እናገራለሁ ሰውን እንትን ካልኩ እና ግን ያው ሸሸግ ብዬ ነው የምሄደው። ወይን እሄዳለሁ ወይን ዝም እላለሁ ወይን ተውኝ በቃ እንዳታናግሩኝ እላለሁ ወይን ደግሞ እሄዳለሁ። አለቀ።
ፀጉሩን እንዲቆረጥ ግፊት አድርገሽበት ታውቂያለሽ ወይ ነው ወይስ ትወጂዋለሽ? Like ፀጉሩ እንደዚህ እንዲሆን?
I know እወደዋለሁ እኔ ፀጉሩ እንደዚህ መሆኑን፣ ግን ገፋፍቼዋለሁ እንዴ፣ social media ላይም አውርተናል እኮ እንዲቆረጥ።
ተቆርጫለሁ ግን አልተቆረጥኩም አለች።
ግን ተቆርጫለሁ አለ፣ ግን አልተቆረጥክም አልኩት። ያው እንግዲህ ያው
ቆይ ቪዲዮ አለ እለቀዋለሁ፣ ማስረጃ አለኝ። ግን ያው እድሜ ሁሉ ነገር ይገፋል እንደነገርኩ ነው እንግዲህ እድሜ ሁሉ ነገር ይገፋል። ገባ አቁማለሁ ሁሉ ነገር።
ስጦታ ተሰጣታችሁ ታውቃላችሁ ወይ?
አዎ፣ እኔ አበባ ሰጥቻታለሁ።
እኔ ምንም አልሰጣትም። Yeah, I know, yeah, ጊዜ ማለት ከስጦታም ይበልጣል። ጊዜ የምትሰጠው ለምትወደው ሰውና ለምታከብረው ሰው። Yeah, እሱም ያው ጊዜውን ሰጠኝ። ከአበባ ይልቅ ጊዜውን፣ ሰዓቱን፣ ሰው ጊዜ ሲያጠፋ አንተ ጋር ለምትወደው፣ ለምታከብረው፣ respect ለምትሰጠው ሰው ነው።
ፍቅርን በምንድን ነው የምትገልጽላት የሚለው ዋንትያን ስማ ታውቃለህ?
አዎ አውቃለሁ። ለምን ይደብቃል? ምን ችግር አለው? ግንባር መሳም ምናምን ነው።
በቃ ጉንጭ ሊሆን ይችላል።
ጠጋ ጠጋ አልክ። አዎ ግን ያው እኛ ባህላችንም ስላልሆነ እሷ ነገር እኔ ችግር የለውም። ያ እንደዚህ አድርጌ ግንባሯን ስማታለሁ። ግን ያው እዚህ social media ላይ ስማታል ብሎ ያወጡት ውሸት ነው። እሱ ውሸት ነው። ያው ግን ግዴታ እኛ ባህላችንም ምናችንም ስላልሆነ ሁሉ ነገር ጓዳ ላይ ነው።
አይ፣ social media ላይ ሁላችንም ገደብ ሊኖረን ይገባል። ሁላችንም ገደብ፣ I know couple ነን፣ ግን ብዙ ሰው couple ነን ብለው የሚመጡ አሉ social media ላይ። ግዴታ ከንፈር መሳሳም ምናምን ነገር ማድረግ አለብን ብዬ አላስብም።
እስቲ ምራቅ እኔ አንተ አስተያየት ነው የገደለኝ። እኔ አንተ አስተያየት ገደለኝ። ጉንጬ ደግሞ ትስመኛለች። ምን ችግር አለ?
በመጨረሻ ይህን ነገር ቢረዳልኝ ደስ ይለኛል፣ ከዚህ በኋላ በቃ እኔ ህይወቴን መቀጠል እፈልጋለሁ በዚህ ወይ ምናምን የምትይው ነገር አለ?
ፈጣሪ እስከፈቀደ ድረስ ያው ፈጣሪ ሰው የሚሰጥክ፣ መርጦ ሰው የሚሰጥክ ይሆናል ካለ እግዚአብሔር የማይሆን ነገር የለም እና የእግዚአብሔርን ፍቃድ እየጠበቅን እኛም ያው ተቻችለን እንኖራለን። እስከዛ ድረስ ያው እግዚአብሔር በቸርነት ጠብቀን ብዬ አስባለሁ።
በዚህ አጋጣሚ የመናገር ፈልገው ነገር ያው live ም እገባለሁ ምናምን ቪዲዮም post እናደርጋለን ምናምን ነገር እና ብዙ ነገር አይቻለሁ። እውነትን ነው የምልህ፣ የእኛ ህዝብ በጣም የዋህ ነው። ተሳዳቢ ሊኖር ይችላል፣ ግን በጣም እኔ እንጃ እኔ አክባሪን ሳየው በጣም እኔ ምን እንደምል አላውቅም፣ ቃላት ያጥረኛል። በጣም ነው የምወዳቸው ተከታዮቼንም። መንገድ ላይም አሁን አሁን ራሱ ፎቶ እነሳ ያሉ ነበሩ እና በጣም የዋህ ነው የኛ ህዝብ ማለት ነው። ፈጣሪ ያክብርልኝ። በጣም ነው የምወዳቸው። እንደኛ ሰው ለሰው ደግሞ መድኃኒት ነው። እኔ በጣም ሰው በጣም አልቀርብም ነበር። ቢያንስ 2 ዓመት 3 ዓመት ቢሆነኝ ነው መቅረብ ከጀመርኩኝ። ባየው ጊዜ በጣም ሰው ለሰው መድኃኒት የሚባለው ለካ እውነት ነው። ሰው በምንም ጊዜ አስፈላጊ ነገር ነው። ይጥላም ይውደድም መጥፎ ነገር ያድርግብህም አንተ ብቻ ያን ሰው የሚያደርገውን ነገር አለማድረግ ነው። ያ መጥፎ አደረገብኝ ማለት ያ መጥፎ ነገር ሲያደርግብህ አንተ ጥሩ ስራ ነው። መጽሐፍ ቅዱስም ይላል እኮ ሰው መጥፎ ነገር ሲያደርግብህ አንተ ጥሩ ስራ፣ ለበደለክ ጥሩ ሁን አይደለም የሚባለው። ጥሩ ሆነክ ጸባይ ችለክ ትዕግስተኝነት ዋና ነገር እሱ ነገር ቢኖር በቃ ብቻ ስለ ሰው ይሄ ነው የምለው አልችልም። ሰው መድኃኒት ነው ለሰው። ፈጣሪ ያክብርልኝ። እኔም እንደምትወዱኝ እወዳችኋለሁ። የሚያወደኝ ደግሞ ስለማያውቀኝ ነው። ሲያውቀኝ ይወደኛል።
Yeah, እኔም በዚህ ጉዳይ ህብረተሰቡን ያው በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። ህብረተሰቡ ለእኔ ቤተሰቤ ናቸው። ቤተሰቤ ከምንም ነገር በላይ ቤተሰቤ ናቸው። አንዳንድ የሚሳደቡ ሰዎች አሉ። እነሱ ደግሞ ያው ያለማስተዋል ነው፣ ስሜታዊ መሆን ነው። ስሜታዊ ሆነክ የምታረገው ነገሮች አሉ አይደለ? የምትሳደበው ነገር ምናምን ሊኖር ይችላል። ግን በአካል እኮ ሲያገኝክ እወድሻለሁ ነው የሚልክ የሚሰድብህ ሰው። እና ያው አመሰግናችኋለሁ፣ እወዳችኋለሁ።
ጥሩ ጥሩ comment ም ለምጽፉልኝ ምሰድቡኝ እወዳችኋለሁ። አመሰግናለሁ።
የ social media ፍቅር አይበረክትም፣ አይን ከመታው አንዴ የሆነ አይበረክትም ይላሉ ብዙ ሰዎች እና ለዚህ መልስ አላችሁ? ይለያያሉ ለሚሉ ጊዜ?
ያ እሱ የእግዚአብሔር ፍቃድ ነው። እግዚአብሔር ከፈቀደ ምንም የማይሆን ነገር የለም። ሰው አይሆንም ስላለ አይሆንም አይደለም። እግዚአብሔር ብቻ ልቦና ሰጥቶን እግዚአብሔር ፍጻሜውን ያሳምርልን ነው ምለው።
የአመት በዓል ትዝታዎች ካላችሁ በቃ በዚህ እንጨርሳለን። ካላችሁ እሱን ነገር ብለን እንጨርስ፣ አመት በዓል ስለሆነ ማለት ነው።
ያ።
እኔ ትዝታ የለኝም፣ ግን በዚህ አጋጣሚ ለመላው ለኢትዮጵያ ሕብረተሰብ በሙሉ እንኳን ለ2017 እንኳን አደረሳችሁ እላለሁ። ቤተሰቤን፣ ሁሉንም ጓደኞቼን፣ አክባሪዎቼን፣ ወዳጆቼን ሁሉንም ፈጣሪ እንኳን ለዚህ ያበቃችሁ። የዛሬ ዓመት እድሜና ጤና ሰጥቶ እንደውም ያገናኘን።
ያ እሱ እንዳለው አዲስ አመት ነው። ያው አሮጌን ጥለን ወደ አዲስ ነው የምናልፈው። እኛም ያው እድሜያችንም የድሮ አልፎ ነው ወደ አዲስ የምንመጣው። እንኳን ለ2017 አደረሳችሁ አደረሰን እላለሁ። ያው እህቶቼም ወንድሞቼም ሁላችሁም አጠቃላይ የኢትዮጵያ ሕዝብ እንኳን ለዚህ በዓል አደረሳችሁ አደረሰን። ያው አመሰግናለሁ። 2017 እንግዲህ በአዲስ መንፈስ የስኬት ይሁን፣ የሰላም፣ የፍቅር፣ የመተሳሰብ፣ ከምንም ነገር በላይ መተሳሰብ ይበልጣል፣ ፍቅር ይበልጣል።
የተስፋ የስኬት የብሩህ የሁሉ ነገር ይሁንልን። በተለይ በተለይ
ብሔር ምናምን ሁላችንም አዋዶ አፋቅሮ እግዚአብሔር 2017ን ቆንጆ
አዎ፣ ሀገራችንን ሰላም ያደርግልን። እንደ ፋሊስቲንና እንደ እስራኤል እንዳንሆን ይርዳን።
አሜን አሜን። ያ ነው።
አይ እውነት ነው። ዋናው ነገር ሰላም ከሌለ እኛም አንኖርም። እውነቴን ነው የምልህ።
አሜን።
በጣም ነው የሚያሳዝኑት። በጣም ያለፈው የጦርነት ታሪክን ስታይ ምንም የተጠቀሙት ነገር የለም። ህብረተሰቡ ተጎዳ፣ ህፃኑ ምናምን በቃ ሁሉ ነገር ያሳዝናል። እና ዋናው ነገር ሰላም ነው። ሰላሙን ያምጣልን። በቃ ምሕረቱን ያወርድልን፣ ኃጢአታችን ይቅር ይበለን።
ያ ነው። ይቅር ይበል። አሜን።
እናመሰግናለን።